Social session ነው። ከአኗኗር ጋር፣ ከአመጋገብ ጋር ተያይዞ የሚመጡ ቀለል አድርገን ያየናቸው ተላላፊ አይደሉም። በቃ just ignore እናድርጋቸው የሚመስል አይነት በሚመስል መልኩ የዘነጋናቸውና ቀስ እያሉ እየገዘገዙ እየጨረሱን ያሉ ህመሞች ላይ ነው focus የምናደርገው። እንደሱ ነው እንግዲህ ማውራት የምንችለው። ምክንያቱም ስኳር ነው፣ everybody ስኳር አለው፣ normal ነው። Everybody መድኃኒት ይወስዳል፣ normal ነው። ሰዎች ምግባቸውን አይቀይሩም፣ መድኃኒታቸውን ይወስዳሉ፣ ያንኑ ምግብ ይመገባሉ። በአንድ መድኃኒት የተጀመረ ስኳር ሁለት፣ ሶስት፣ አራት፣ አምስት ይሆናል። መጨረሻ ላይ ኢንሱሊን ይጨመራል። የእኛ የጤና ባለሙያዎች አይን እያየ የታማሚዎች አይን እየጠፋ ነው። Okay፣ ማድረግ የምንችለው ሁሉ እያደረግን ነው። እንደዛ ነው የሚመስለን። ግን እውነት ለመናገር የመጀመሪያ ቀን ታማሚው ስኳር ያለበት ቀን ይሄ ነገር please ከአመጋገብ ጋር ይያያዛል፣ ከ lifestyle ጋር ይያያዛል፣ ከአኗኗሪ ጋር ይያያዛል። ይህን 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 አስተካክል ብለን መስመር ብናሳያቸው በአጭር ጊዜ ስኳራቸውን ቀልብሰው ወይንም control አድርገው ቀሪ ዘመናቸውን በጤና ረዥም እድሜ በጤና መኖር ይችሉ ነበር። So ይሄ ባለመሆኑ ስኳር ህመምን just በዘር የሚመጣ በሽታ ብቻ አድርገን የማየት እሳቤ አለ። ታማሚውን መጀመሪያ የምንጠይቀው በዘር ስኳር አለ? Yes፣ በአባቴ በኩል ስኳር አለ ወይ በእናቴ በኩል ስኳር አለ ወይ በሁለቱም በኩል ስኳር አለ። በቃ that's okay፣ as if ስኳር የያዘው በዚያ መንገድ ብቻ እንደሆነ የማሰብ እሳቤ አለ በሕክምና teaching ውስጥ። ስለዚህ ቶሎ medication ማስጀመር እንመርጣለን። Medication ኑ symptom ኡን control ያደርጋል፣ ከፍ ያደረገውን ስኳር ያረጋጋል። ግን underlying cause ኡን፣ insulin resistance ኡን፣ ለዚህ ሁሉ በሽታ የዳረገንን over fatness ን አይነካውም። ምክንያቱም ታማሚው ያንኑ ምግብ እየበላ ነው። ምናልባትም የተቀየረው ነጭ ጤፉን በጥቁር ጤፍ እንጀራ ቀይር ነው የምንለው። የስንዴ ዳቦ አቁም፣ ፓስታ፣ ሩዝ ምክንያት አቁም፣ የገብስ ዳቦ ብላ ነው የምንለው። ምናልባትም exercise አድርግ ብለን ቀለል ቀለል አድርገን ነው የምንነግረው። ለዚህ ነው በ metformin የተጀመረ የስኳር ህመም ኢንሱሊን ላይ ያበቃል። በዚህ ሁሉ ጊዜ ታማሚው የተነገረውን ነገር በትክክል እየወሰደ የተለያዩ የጤና ችግሮችን የተለያዩ እንደ መርዶ ነጋሪ የሆንን እስኪመስለን ድረስ አንድ ቀን አይኑ ላይ ችግር እንደደረሰ እነግረዋለን። እኛ እዛ ነበርን። ያንኑ መድኃኒት እየሰጠነው ነው። ምናልባትም በመድኃኒት ላይ መድኃኒት እየጨመርን ነው። ታካሚውም almost ያንኑ ምግብ እየበላ ነው። ስለዚህ አንድ ቀን የአይን ዜና፣ በሌላ ቀን የኩላሊት ዜና፣ በሌላ ቀን የልብ በሽታ ችግር ወይም ደግሞ heart attack፣ heart failure ወይም ደግሞ stroke፣ Alzheimer's፣ dementia እና ሌሎች የተለያዩ የጤና እክሎችን በየጊዜው ወደ ታካሚው እንደው መርዶ በሚመስል መንገድ እየነገርን እየኖርን ያለ ነው። ቀለል አድርጉት። Okay፣ lifestyle እንግዲህ አመጋገብን ይጨምራል። Right የሆነ ላይ አመጋገብ ማንከተል ከሆነ ምንም ጥያቄ የለውም፣ እየወፈርን እንመጣለን። መጀመሪያ በትንሽዬ ቦርጭ ይጀምራል። ቀበቶ ያዝ ያዝ ያደርገናል። ያንኑ እንበላለን። ምግብናችንን አንቀይርም። አንዳንዶቻችንን ያንኑ እየበላን ምናልባት ስፖርት እንሞክራለን፣ እንደሱ አይሰራም። Then ሌሎች ቅድም ያልኳችሁ issue ዎች ተራ በተራ ይመጣሉ። ቀለል አድርጉት። አሁንም lifestyle important ቢሆንም ዋናውና ቁልፉ ነገር wrong diet ነው፣ ምግባችን ነው። አንድ ቪዲዮአችን ላይ እንግዲህ የምግባችሁን quality ቀይሩ የሚል እሳቤ ያለው ሀሳብ አንጸባርቀናል። ያ ነው። ምክንያቱም የምግባችሁን አይነት ስትቀይሩ የምግባችሁን quality፣ poor diet ነው የሚያፋፋን። በመሰረቱ ምግብ ከየትኛውም በሽታ ሊታደገን፣ ሊጠብቀን፣ ሊያድሰን የሚገባ ሆኖ ሳለ የእኛ ማህበረሰብ ልክ እንደ staple diet በብዛት የምንመገባቸው ምግቦች over fat ያደርጉናል። ምን ማለት ነው? ያወፍሩናል፣ ቦርጫም ያደርጉናል፣ የሰውነታችንን የ fat መጠን ይጨምራሉ እንደማለት። እንዴት ነው ታዲያ ሊያድሰን ይገባ የነበረው ምግብ፣ ከበሽታ ሊጠብቀን የሚገባው ምግብ fatty የሚያደርገን፣ ቦርጫም የሚያደርገን? ቦርጭ የሁሉ በሽታ root cause ከሆነ፣ የስኳር፣ የግፊት፣ የጤናማ ያልሆነ ኮሌስትሮል root cause እስከሆነ ድረስ፣ insulin resistance ን ጭምር ማለት ነው።
እንዴት አድርገን ነው ታዲያ ቆም አድርገን ምንበላውን ምግብ ማየት የተሳነን? ለዚያ ነው የምግባችሁን quality ቀይሩ፣ የምግባችሁን አይነት ቀይሩ። ምክንያቱም almost ለ40 50 ዓመት፣ 60 70 ዓመት ያንን ምግብ አይተን በዚያ ምግብ የተገነባው ሰውነት እጅግ እጅግ በጣም የሟሸሸ ጡንቻ፣ የደቀቀ አጥንት፣ እጅግ በተቃራኒ ደግሞ ወፍራም fatty ሰውነት create አደረገ። እስቲ ቀይሩ፣ ምግባችሁን ቀይሩ። ለ2 ወር ለ3 ወር በአዲስ ምግብ ሰውነታችሁን ስሩና እንዲሰራ ፍቀዱና ሌላኛውን ሰውነታችሁን እዩ። ምንም ጥያቄ የለውም። Completely ሌላ ሰውነት ነው የሚሰራው። አዲስ ቀይሩ ብዬ በሚጮኸው መንገድ ማለት ነው። So ምን እያልኩ ነው? Everybody of us ዛሬ ወፈርንም አልወፈርንም፣ በስኳር ተያዝንም አልተያዝንም፣ በግፊት ተያይዘንም ከሆነ ካልተያዝንም፣ fatty liver ኖረብንም አልኖረብንም፣ በስትሮክ ተመታን አልተመታን፣ everybody of you ይህን ፕሮግራም የምታዩ ሰዎች የምግባችሁን አይነት ቀይሩ፣ ቀይሩ። እኔ ፕሮቲን ጥሩ ነው መጥፎ ነው አልልም። ካርቦሃይድሬት መጥፎ ነው ጥሩ ነው አልልም። Fat ጥሩ ነው መጥፎ ነው እንደሱ አላስብም። ፕሮቲንም ውስጥ መጥፎ ፕሮቲኖች አሉ። ለምሳሌ በፋብሪካ የታሸጉ እነ sausage የሆኑ፣ እነ hot dog አይነት የሆኑ ትንሽዬ ፕሮቲን ከፍተኛ fat ታጭቆባቸው በፕሮቲን ስም የሚቀርቡ አሉ። እነሱን avoid አድርጉ። ሻል ያለ የፕሮቲን percent ያላቸው ምግቦች ላይ focus አድርጉ። ሁሉም ካርቦሃይድሬት መጥፎ አይደለም፣ ቀይሩ። ሻል ያለ quality ያላቸው ካርቦሃይድሬቶች አሉ። አትክልቶቹን ነው እያልኩ ያለሁት፣ ፍራፍሬ ነው እያልኩ ያለሁት፣ legumes እነዚህ አተር፣ ምስር፣ ባቄላ ነው እያልኩ ያለሁት። ከዚያም ከፍ ስል ደግሞ እነ roots እና tubers ድንች፣ ስኳር ድንች ስንጨምር ደግሞ whole grains, okay፣ በፋብሪካ ያልተቀነባበሩ፣ okay፣ ቀጥታ ወስደን አብስለን ልንበላቸው የሚችሉ ምግቦች እነ brown rice ብዙ ጊዜ እናውራለን። እነ wild rice just ከማሳ መጣ፣ ወፍጮ ቤት አልገባም፣ ቀቅለን የምንበላቸው አይነት ምግቦች ማለት ነው። ለምሳሌ oats፣ steel cut oats ቀጥታ ከማሳ መጣ፣ okay፣ ተቀቅለ ተበላ። እንደሱ አይነት ነገሮች፣ ንፍሮ ለምሳሌ የገብስ ንፍሮ አይነት ነገሮች፣ እነዚህ ምግቦች relatively healthy carbohydrate የምንላቸው ናቸው። ሁሉም fat አንድ አይደለም። Okay, trans fat መጥፎ ነው፣ saturated fat መጥፎ ነው። Yes፣ ስለዚህ healthy የ fat source ኦች አሉ። ከ real ከሆኑ፣ whole ከሆኑ፣ natural ከሆኑ ምግቦች የሚገኙ healthy fat ኦች አሉ። Yes፣ ለምሳሌ አቮካዶ፣ seeds፣ chia seeds፣ ተልባ፣ እነዚህ pumpkins የዱባ ፍሬ ማለት ነው። እነ አሳ፣ በተለይ ውቅያኖስ አሳዎች፣ እነ salmon፣ እነ sardines፣ fatty fish የምንላቸው ከፍተኛ omega-3 ያላቸው ናቸው። እና ካርቦሃይድሬት ጥሩ ነው መጥፎ ነው ተዉት እሱን። ፕሮቲን ጥሩ ነው መጥፎ ነው ተዉት እሱን። Fat ጥሩ ነው መጥፎ ነው፣ just የምግባችሁን quality ቀይሩ። ምን ማለት ነው? ሻል ያሉ ፕሮቲኖች ላይ focus አድርጉ። ሻል ያሉ healthy ጤናማ ካርቦሃይድሬቶች ላይ focus አድርጉ። ሻል ያሉ healthy ጤናማ የሆኑ fat ኦች ላይ focus አድርጉ። Yes፣ አንዱ ይመጣና የሚሻለው just carnivore diet ነው ይላቸዋል። በቃ just ስጋ ብቻ ነው የምበላው፣ ምንም ነገር ከዛ ውጭ የ plant ነገር አልቀምስም ይላል። Well፣ እሱ ከተመቸው go ahead በሉት። Because by definition የሰው ልጆች፣ okay፣ የሰው ልጅ እንዳለ omnivorous ነው። ይሄንን ማንም መቀየር አይችልም። ምን ማለት ነው? የእኛ system ከ plant ኦችም ከ animal ኦችም እንድንበላ ነው የተሰራው። ይሄ ነው እንግዲህ carnivores እንስሳ ብቻ ነው የሚበሉት። Herbivores ደግሞ እጽዋት ብቻ ነው የሚጠቀሙት። Omnivores ደግሞ ሁለቱንም ይጠቀማሉ። የእኛ system እንደዛ እንደተዋቀረ ነው ጥናቶች የሚያሳዩት። Proven fact ነው ይሄ። ይሄ ሆኖ just ትክክለኛው ምግብ carnivore diet ነው፣ ስጋ ብቻ ነው የምበላው የሚሏቸውም ሰዎች እነሱ በተለያየ ምክንያት ምናልባት ያንን መንገድ መርጦ ሊሆን ይችላል። አንዳንድ ሰዎች ተገደው ምንም አይነት የ plant source መጠቀም ላይችሉ ይችላሉ። እነሱ በራሳቸው ምክንያት ሊያደርጉ ይችላሉ። እና ከዚህ በኋላ በቃ just ስጋ ብቻ ነው የምበላው፣ carnivore diet ብቻ ነው የሚጠቀመው የሚል እሳቤ avoid አድርጉ። አንዱ ይመጣና keto diet ነው ቆንጆ ይላችኋል። Keto diet ማለት እንግዲህ ትንሽዬ ፕሮቲን፣ moderate protein፣ low carbohydrate፣ በጣም ብዙ fat፣ ጮማ፣ ስጋ፣ ብዙ የእንቁላል አስኳል፣ ቡና ላይ ቅቤ፣ okay፣ እንደሱ አይነት እሳቤ ያለው high fat diet ነው እና የለም፣ አይሰራም።
አይሰራም። ብዙ ብዙ እንግዲህ ለፍተን አይተናል እና አይሰራም። ሌላው ይመጣና vegan diet ነው ይላችኋል። Vegan diet plant ብቻ ነው እንጂ የሰው ልጅ ምንም አይነት የእንስሳት ተዋጽኦ መንካት የለበትም ይላችኋል። ይህ እንግዲህ የሰው ልጅ herbivore አይደለም፣ እጽዋት ብቻ ይብላ የሚል principle የለም። ቆም ብለን ማሰብ መቻል አለብን። ምን እያልኳችሁ ነው? ከ diet dogma ውጡ። የምንበላው ምግብ ፈጽሞ ስም ሊሰየምለት አይገባውም ነው እያልኳችሁ ያለሁት እና quality ላይ focus አድርጉ። Quality ቅድም እንዳልኳችሁ quality protein፣ quality carbohydrate ወይ ሻል ያሉ carbohydrate plus quality ወይም ደግሞ ጤናማ የሆኑ fat ላይ focus እናድርግ። እንደዚህ ቀለል አድርጉት። Okay፣ እንደዚህ ቀለል አድርጉት። Weight loss ሲመጣና አንዱ just weight loss ምንም complicated ነገር የለውም፣ ካሎሪ ቀንሱ ይላችኋል። ማለት ነው። በፊት ተወፈራችሁት እንጀራ በወጥ በልታችሁ ነው። አሁንም ያንን እንጀራ በወጥ ብሉ፣ መጠኑን ቀንሱ ይላችኋል። ይመጣና እንግዲህ calorie deficit ምንም ጥያቄ የለውም። ካሎሪ ስንቀንስ ኪሎ እንቀንሳለን። መጀመሪያውኑ wrong ምግብ እየበላ የወፈረን ሰው ምንም አይነት በቂ nutrient ለሰውነት የማያቀርብ diet፣ nutritionally depleted የሆነ በቂ ንጥረ ነገር ያለው ምግብ በልቶ ከፍተኛ energy በልቶ የወፈረን ሰው ያንኑ ምግብ ተመገብ፣ ግን ትንሽ ትንሽ አድርገው እንለዋለን። ወይም ሰዎች ይሰሙናል። የተወሰነ ጊዜ እየተራቡ ትንሽ ትንሽ ይሞክራሉ። ሁልጊዜ ረሃብ ያሸንፍና ሰዎቹ ተመልሶ ያንኑ ምግብ ብዙ አድርጎ ይበሉና እንደገና ይወፍራሉ። ሰዎች ብዙዎቹ በዚህ መንገድ ነው የኖሩት። አንዴ ምግባቸውን ይቀንሳሉ፣ የተወሰነ ኪሏቸው ይቀንሳል፣ ረሃብ ያንገላታቸዋል፣ በጣም ይገረጣሉ፣ ጨጓራቸው ላይ ያማቸዋል፣ ጡንቻቸው ላሽካል። መልሰው ያንኑ ምግብ over ይበላሉ። ከመጠን በላይ ራሳቸውን አስጨንቀው ይበሉና ይወፍራሉ። ሌላ ጊዜም ልክ እንደዚሁ calorie deficit አይሰራም። ምንድነው ታዲያ የሚሰራው? የምግባችሁን አይነት ቀይሩና ሰውነታችሁ ራሱ auto regulate ያደርጋል። Okay፣ hunger ኣችሁን ረሃባችሁን አስታግሱ። ትክክለኛ ምግብ ስትበሉ ረሃብ የሚባል ነገር የለም። Comment ላይ ያላችሁ client ኦቼ ካላችሁ yes፣ right መንገድ ስትበሉ ረሃብ የለም yes እያላችሁ comment ላይ ጻፉ። ረሃብ ነው መጀመሪያ control የምናደርገው። Because ሰውነት ራሱ ራሱ እንዲያቅ፣ በቃኝን እንዲያቅ፣ ምግብ ሳይፈልግ ሲቀር ለረዥም ጊዜ ያለ ረሃብ እንድትቆዩ ያደርጋቸዋል። እና ይህንን ነው የምናወራው። ይሄ ባልተስተካከለበት ሰውነት ራሱ ራሱ የሚፈልገውን ነገር ከሰጠነው 10 ጊዜ ረሃብ እያለ አያስጨንቀንም። 10 ጊዜ ምግብ አምጡ አምጡ እያለ ያስጠይቀንም አይጠይቀንም። ከዚያ በኋላ just ሁሉ ነገር በሰላም በራሱ ጊዜ እየተስተካከለ ይመጣል። ረሃብን target ያላረገ የ weight loss ወይም ደግሞ የ fat loss strategy ዘላቂ አይሆንም። እኛ የምናወራው dieting አይደለም። By the way እኔ እንደሱ ማሰብ አልችልም። Dieting ብዙዎቹ dieting ቅድም ስም የጠራኋቸው dieting ኦች ለተወሰነ ጊዜ የሚሞከሩና ብዙዎች ቅድም ባልኳችሁ ምክንያት fail የሚያደርጉ ናቸው። Dieting ሳይሆን permanent የሆነ sustainable lifestyle ነው የማወራው፣ ሁልጊዜ ልታደርጉት የምትችሉትን። Okay፣ በተለያየ መንገድ የእኛም ፕሮግራም የተከታተሉ ሰዎች ይህን ያውቃሉ። ዛሬ ላይ ሆነው የሚያደርጉትን lifestyle መቼም መቀየር አይፈልጉም። መቼም ወደኋላ መመለስ አይፈልጉም። ምክንያቱም አይርባቸውም፣ አምሮባቸዋል፣ color ኣቸው ቆንጆ ሆነዋል፣ ጡንቻቸው ቆንጆ ሆነዋል፣ energy ያቸው ቆንጆ ሆነዋል፣ እንቅልፋቸው ቆንጆ ሆነዋል፣ fat ኣቸው እየጠፋ ነው፣ ስኳራቸው እየተስተካከለ ነው፣ ግፊቱ እየተስተካከለ ነው። ምን ሊያደርጉ ነው ታዲያ ተመኝተው ወደኋላ የሚሄዱት? ስለዚህ ዘላቂ የሆነ real ከሆነ ጤናችሁን ከሚጠብቁ ምግቦች ጋር ነው እያስተዋወቅኳችሁ ያለሁት ብዬ አስባለሁ። ይሄንን ለማድረግ እንግዲህ ላለፉት 10፣ 11፣ almost ለአንድ ዓመት ያክል ጊዜ ጮኸናል። Almost የዛሬ ወር አካባቢ ጀምሮ ደግሞ በ office ከች ብለናል፣ regular በሆነ መልክ። ቲክቶክ ላይ እንግዲህ ሰሞኑን የጠፋ ነውም በዚህ ምክንያት ነው። ገርጂ office ዛሬ ጠዋት የመጣችሁ ሰዎች እጅግ አመሰግናለሁ። እንግዲህ በመምጣታችሁ ተጸጽታችኋል ብዬ አላስብም። ነገም appointment ያላችሁ ሰዎች በጊዜ ጠዋት ላይ ገርጂ፣ ከሰዓት ላይ ቦሌ ዲኤች ገዳ እንገናኛለን። ለሚቀጥለው ሳምንት appointment ያላችሁም ሰዎች ምንም ጥያቄ የለውም። ጠዋት ላይ ሰኞ office አለን። በ office ሰዓት ላይ እንገናኛለን። Session ኣችን ተጀምሯል። Live guest ኦች ይበረታታሉ።
የምትገቡ ሰዎች የራሳችሁ issue ላይ focus አድርጉ። በተለይም ይሄን ፕሮግራም የማታውቁ ሰዎች መጀመሪያ እንደው ቪዲዮዎቹን አይታችሁ ለመማር ሞክሩ። Okay፣ ቪዲዮዎቹን አይታችሁ ለመማር ሞክሩ። Then እንደው ለመለወጥ ከሞከራችሁ በኋላ የሆነ ጥያቄ ሲኖራችሁ ብትመጡ ደስ ይለኛል።